ቅኔ ማህሌቱ በደም አይርጠብ፣ መሰዊያዎች አይፍረሱ፣ ቤተልሔምና መቅደሶችም አይነኩ። ደጀ ሰላም ሰላሟን አጥታ ከማንነቷ አትጠፋፋ። አገር ነገር የሚሞከርባት ቤተ ሙከራ አይደለችምና እንቆቅልሻችን በቶሎ ይፈታ። በዚህ ሳምንት የሰማነው ዛሬም ከጆሮአችን ያልራቀው ከመሃል ከተማ ሆነን ያ ቢሆን እንዲህ ቢደረግ የምንልበት ግን ይህ ነው የሚባል ለውጥ ጠብ ሳይልበት በዚያ ዜጎች የሚጉላሉበት የሶማሌ ቀውስን አብይ ጉዳያችን አድርገን አንገታችንን ደፍተን በትካዜና እፍረትም ተውጠን ስለ ዜጎቻችንና አገራችን ምንም ባለማድረጋችን ተሸማቀን እንናገራለን። እጅ መስጠትና እጅ መንሳት ተምታቶብን ግን ከዚህ በላይ አይዝለቅም እንላለን። ስለ አብያተ ክርስቲያናት መቃጠል ስናወራ ስለ እምነት ማለታችን አይደለም። ስለ አጥፊዎችም ስንናገር ስለ አንድ ክልል ሕዝብ እያወራን አይደለም። ስናበረታታና ስናደንቅ ስህተትና ጥፋት አይታየንም ማለትም አይደለም። ክፍተት ተፈጥሯል ስንልም ስለ መልካም ስራ ዝም ለማለት አይደለም። አህዱ ይህ ነው። በዚህ ሳምንት ኢትዮጵያ አስከፊ ጊዜዋንም እየኖረች ናት። ለሻደይና አደይ ጭፈራ እንደምትዋብ ልጃገረድ የሹሩባ ስሪት የነገን ውበት ያለመ ህልም መቻል ላይ ትሁን እንጂ ስቃይና ህመሟ ሌት ተቀን አልለቀቃትም። ስለሚነጋው ሌትም እያሰበች አሊያም በላማለኝ በሰማይ እየዳከረች እንደሁ ባናውቅም እምባና ሳቋ ግን ተቀላቅሎባታል። ብሔርና የነቀዘ ፖለቲካ ከአንድነት መድረክ አግልለውናል። ባለን አያያዝ ስንቀጥል ነገን በተስፋ ሳይሆን በፍርሃት መጠበቃችን አይቀርምና ለመታረም እንዘጋጅ። አህዱ ቤተሰቦቹን ይጠይቃል። ስለምን ይሄ ሁሉ ነውጥና ረብሻ ለውጥ ሲጀመር ያውም በዚህ ጊዜ ሆነ ሲል መልሱንና መልሱ የሚፈጥረውን ስሜት መከተል ለእናንተ እንተዋለን። 2009 ዓ.ም ሲጠናቀቅ ስድስት በነበሩት የጳጉሜ ቀናት ለከፍታ የታጨው 2010 ዓ.ም ከፍም ዝቅም እያለ ዛሬ ላይ ደርሷል። ብዙ ተብለን፣ ብዙ ተሳስተን፣ ብዙም አርመን፣ ብዙም ማጣታችንን ቀጥለን ዛሬ ላይ አለን። መፈናቀልና ግድያው ዓመቱን ሙሉ የሰማነው ቢሆንም የጅግጅጋው ከፍቶብናል። የእምነት ተቋማት እንኳንስ ሸሽተው ሊጠለሉባቸው የመጡ ተሳዳጅ ህዝቦችን ቀርቶ ራሳቸውንም መታደግ አቅቷቸው ተስተውሏል። ለነገሩ ሐሳቡ የእምነት ትርምስ ለመፍጠር ታስቦ የተደረገ ቢመስልም ሌላው ቀርቶ ዕለተ አርብንና አዳምን ብቻ እንኳን ብንመዝ የሁለቱ እምነት ተከታዮች ትስስራቸው ከፍ ያለ መሆኑን መታዘብ ላወቀ ሰው አይከብድም ነበር። አዳምና አደም የተፈጠረበት፣ ከገነት በመሰደድም ቀናቱን የሚጋሩበት፣ ሙስሊምና ክርስቲያኑ በቅያማ መቆምና በዕለተ ምጽአት መከሰቻነትም ያችው የሚጋሯት አንዲት አርብ እንኳን እነርሱን የአንድነት ትስስራቸውን ከፍ የምታደርግባቸው ናት። ማህበራዊ ትስስርና መጣጣሙን አሁን አናነሳም። ስለዚህ በእርግጥ የእምነት አለመግባባት ለመፍጠር የተደረገው ጥረት እንደከሸፈም ማረጋገጥ ይቻላል። ዜጎችን ማጉላላትና ማሳቀቁ ግን በደንብ ተሳክቷል። በእርግጥ ከዚህ ስኬት በስተጀርባ የክልሉ ፕሬዝዳንት፣ ለእርሳቸው ይታዘዛሉ የሚባሉ ኃይሎች ብቻ ሳይሆኑ ኃላፊነታቸውን ያልተወጡ፣ ግዴለሽነትን ያሳዩና የተዘናጉ የሚኒስቴር መስሪያ ቤቶችም የአደጋ መከላከልና ምላሽ ሰጪ ተቋማትንም ክፍተት በበቂ ሁኔታ ያሳየ፣ ለስኬቱ የእነርሱም ግዴለሽነት የታየበት እንደሆነ አሃዱ ያምናል። በዚህም ሚና አላቸው የሚለው አሃዱ ሌሎችን ለመወንጀል ፈልጎ ሳይሆን በዝምታ በኩል የሚገለጠውን አስተዋጽኦ ለማሳየት ከዛሬ ስህተትም ነገን ለመታረም ነው። ቀደም ሲል እንዳልነው አንድ ሕዝብ በአክብሮት እጅ ይነሳል ማለት በፍርሃት እጅ ይሰጣል ማለት አይደለም። በዚህ ሁሉ ሂደትም በአሁኑ የጥቃት ዘመቻ ዋነኛ ተጠቂዋ ለኢትዮጵያ እንደ አገር መቆም ታላቅ ሚና፣ ለተቀሩት ግዙፍ የእምነት ተቋማትም መታያ ናት ተብላ የተሞካሸችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስትሆን፣ ይህ በተመሰከረላት ዕለት ያ በደል ሲፈጸምባት መከለልና መጋረዷን ፈልገው የተሸሸጉባት ልጆቿ የሰይፍ ራት ሲሆኑ፣ በሳልስቶቻቸው አዝኛለሁ ከማለትና ጸሎተ ምህላን ለምእመናኑ ከመጥራት ባለፈ ለተሰዉ ሰዎች ሰማዕትነትን መስጠት ከብዷት ረሃባቸውንም ማስተናገድ አቅቷት በየዕለቱ በቀጠሮና በእቅድ ደጆቿ ሲዘጉ ዝም ብላ ማየት የመረጠችው ቤተ ክርስቲያንም ወዴት አለሽ ልንላት እንፈልጋለን። ምናልባትም ጥሪዋ ወደ ላይ ስለሆነ ነው ሊባል ቢችልም እልፍም ብሎ ነገርን መመዘንና ጣልቃ መግባትም ግን በጉልህ ይጠበቅ ነበርና። እሳት ስራው ማቃጠል ብቻ አይደለም፣ ማብሰልም እንደሆነ አሃዱ ያምናል። በዚህ እሳት ጊዜ ተፈትነን ስናልፍ ኢትዮጵያችን ትንሣኤዋን ለማየት እንደምንችል፣ አልፈንም ስንገኝ ግልብና ስሜታዊ ወይም ጥሬ ከሆነ አመለካከትም ርቀን ከስህተታችን የተማርን በሳል ሕዝቦች ለመሆንም ያስችለናል ብለን እናምናለን። ግን የምእመኖች መጸለያ፣ የመነኮሳት መመነኛ፣ የሕፃናቱ መቁረቢያ ያውም በፍልሰታው ማጣታቸው ሊቆጨን እልፍም ብለን ለመርዳት መራመድ ይጠበቅ ነበር። አሁንም ዳግም ከቤተ ክርስቲያኗ በዚህ የሶማሌ ክልል ፍርጃ ኢትዮጵያ ተደፍራለች፣ ክብሯም ተገሷል። በዚህ ውጣ ውረድ ግን ከአጥፊዎች የተሸሸጉትን ሰዎች ተሸሽገው ለመመገብና ለመንከባከብ የሞከሩና የቻሉ የክልሉን ነዋሪዎችም አሃዱ ማድነቅና ማመስገን ይፈልጋል። ይህ ዘርፈ ብዙ ክሽፈት የታየበት ጥፋት ሌላው ችግሩ የመረጃ እጦት ነው። ምንጮችና ተናጋሪዎች ሁሉ ነዋሪዎችና መሰል እንጂ መንግስታዊ አካል አይደለም። ግልጽና ተጨባጭ መረጃን ከማንም በሚገባ ማግኘትም አልተቻለም። ከሰኞ ዕለቱ የመንግስት ኮሚዩኒኬሽን ኃላፊ ሚኒስትሩ ለመንግስት ብቻ በተባለ ነገር ግን መንግስት ናቸው ወይስ አይደለም የሚባሉ የሚዲያ ተቋማት ብቻ ተመርጠው በተገኙበት መግለጫ በቀር ማንም ምንም አላለም። አሁንም ጫጫታና ሁካታው እንደቀጠለ ነው። የጽዳት ዘመቻው ከበታችኛው መንደር ከወረዳ ቀበሌና ዞንም ወርዶ መከወን አለበት ሲል ነበር አሃዱ። ችግርና ሰቆቃው በሀዘንና መጥፎ ሁነቶችን ባናት ባናታቸው መደራረባቸው ጠናብንና መጥፎ ወቅቶችን መኖር ክፉ ቀኖችንም ማሳለፍ ተላመድን መሰል ብዙ አሳዛኝና ቁጭት ቀስቃሽ ጥፋቶችን እየረሳን መጣን። ማሳያ የኢንጂነር ስመኘው በቀለ ሞት። በሚያሳፍር መልኩ የሰው ነፍስ እየተቀጠፈ ስለተጣሰ ህገ መንግስት መስማትም አስነውሮናል። ህገ መንግስት ህዝብን ከጥፋት መታደጊያ እንጂ ወንጀልና ወንጀለኞችን መሸሸጊያ ጎሬ ሊሆንም አይገባም። አሁን እየሆነብን ያለው ሁሉ በአንድ ቀን በአንዲትም ጀንበር የተፈጠረ እንዳይደለ የሚያምነው አሃዱ ይህ ሁሉ የመጣው ጣቢያችን ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ በየተዋረዱ ቢሰሩ ሲል የጠቆማቸው ግን ባልተሰሩት የቤት ስራዎች ምክንያትም ነው። ተጠያቂነት አልተረጋገጠም። ዓለም አቀፍ የሰብአዊ መብት ተቋማት ያረጋገጡት እኛም እንደ ሚዲያ ማስረጃ የምንፈልግበት ቢሆንም ቅሉ በሰው ሰውኛ ግን መሰል ጥፋት መፈጸሙን የምናውቅበት ስህተት የሰሩ ሰዎች እንዳሉም እያየን ፍትህ ግን ፊት አዙራባቸዋለች። ሸንጎ መቆምም ቀርቶባቸው ይልቁንም ስለ እነርሱ የተጨነቀን ይመስል አታስቡ፣ በቤተ መንግስታቸው በሰላም አሉ ስንባልም መስማት በእጅጉ ያሳምመናል። በእርግጥስ መጠሪያው ቤተ መንግስት ወይስ ጽሕፈት ቤት ወይስ ምን ስንል እንጠይቃለን። እስከምናውቀውም ድረስ ቤተ መንግስት የመንግስት መቀመጫ ነውና። ኢትዮጵያ በራሷ ላይ የዘር ጥፋት ተፈጽሞባታል። ይህንን አድርገዋል የሚባሉ ሰዎች በተግባራቸው እኩይ ፍሬ ንጹሐን ሲራቡና ሲታረዙ እነርሱ ዛሬም ከቅንጦት ሕይወታቸው ሳይጎድሉ አሉ። ለዚህ ደግሞ ተጠያቂው ያ አንድ ግለሰብ ሳይሆን ግለሰቡን ለዚህ እስኪበቃ ድረስ ጆሮ ዳባ ብሎ የጠበቀው መንግስት ነው። እንደ አሸዋ ሲበተን የነበረው ገንዘብም መነሻው ከየት ብሎ ማጣራትና ምናልባትም ተገኘ የተባለው የኢትዮጵያ ነዳጅ ባለፈው አንድ ዓመትና ከዚያ በላይ በጥቁር ገበያ የእነዚያን አልጠገባዮች ኪስ ሲሞላ እንደነበር ያም መነሻ ሆኖስ እንዳልሆነ መፈተሽ፣ ማጣራት፣ መመርመርና እርምጃ መውሰድም በተገባ ነበር። መመኪያ የተባለው መከላከያ ሰራዊትስ እዚያ ደረሰ ከተባለ በኋላ የት ደርሶ ነው ነገሮችን መቆጣጠር ያቃተው? የአሃዱ ሌላው ጥያቄ። አሁን እያበቃን ነው። በመጨረሻ ግን የጥያቄዎቹን ሁሉ ትልቅ ጥያቄ እናነሳለን። እርሳቸው ወዴት አሉ? ከሰሜን አሜሪካው ግዙፍ የመደመር ጉዞ መልስ ጥፍት ያሉት ጠቅላይ ሚኒስትሩ ባለፉት ወራት ብቻቸውን ወጥተው የወረዱበት፣ የዳከሩበት፣ የተሯሯጡበትና ለማሸማገል ከባከኑበት የኢትዮጵያ የፖለቲካ መድረክ ላይ እየታዩ አይደለም። በዚህ አህዱ ጥርጣሬ ያለው እንቅስቃሴያቸው በዛ፣ ሁሉም ቦታ እርሶ ገቡ ከመባልም የተነሳ እርሳቸው ተቆጥበውበት ይሆን ብንልም ምናልባት ብዙዎች በኢንጂነር ስመኘው ህልፈት ዝም የማለታቸው ምክንያት ነው ሊባል ቢችልም በዚህ የዘር ጥፋት በሶማሌ ሲፈጸም ግን ከተፈጥሮና ባህሪያቸው ውጪ ሆነው ዝም ማለታቸው ስለምንድን ነው ያስብላል። ጉዳዩ ከዚህ ቀደም እርሳቸው ፊት ለፊት ቀርበው ከህዝብ ጋር ከተወያዩበት ጉዳይ አንሶ ወይስ የጠፉት መፍትሄ ጠፍቷቸውም እንላለን። በተደጋጋሚ የስራ ሂደትና ፍሰቱን ለሌሎች ሚኒስትሮችና ኃላፊዎች ማጋራትና ማጋባቱ ላይ ደግሞ ያሳስብ የነበረው አሃዱ እርሳቸው ዝም ሲሉ ሁሉም ጸጥ የሚሉ ከሆነ አገር ያውም ኢትዮጵያ በአንድ ሰው ብቻ መመራቷን እንደማይሆንላት ትልቅ ተግባራዊ ማሳያ ይመስላል። ይህንን ሲያሳስብ የነበረው ጣቢያችን ያኔ ካቢኔያቸውን ሲያዋቅሩ ለዚህ ደጋፊና ደጀናቸው ሊሆን በሚገባ መልኩ እንዲከውኑትም ባነሳነው አንቀጽ ደጋግመን አቋም ይዘን ተናግረንም ነበር። ጠቅላይ ሚኒስትር ሆይ ምን እያሰቡ ወዴትስ ሆነው ይሆን? ተገቢነት ያለው እርምጃ አሁንም ይወሰድ የሚለው አሃዱ ከመቅረት መዘግየት ይሻላልና እባካችሁ በዚያ ያሉ ወገኖቻችንን ታደጉ። ቅኔ ማህሌቱ በደም አይርጠብ፣ ቤተልሔምና መቅደሶችም አይነኩ። ደጀ ሰላም ሰላሟን አጥታ ከማንነቷ አትጠፋፋ። አገር ተቆጥበውበት ይሆን ብንልም ምናልባት ብዙዎች በኢንጂነር ስመኘው ህልፈት ዝም የማለታቸው ምክንያት ነው ሊባል ቢችልም በዚህ የዘር ጥፋት በሶማሌ ሲፈጸም ግን ከተፈጥሮና ባህሪያቸው ውጪ ሆነው ዝም ማለታቸው ስለምንድን ነው ያስብላል። ጉዳዩ ከዚህ ቀደም እርሳቸው ፊት ለፊት ቀርበው ከህዝብ ጋር ከተወያዩበት ጉዳይ አንሶ ወይስ የጠፉት መፍትሄ ጠፍቷቸውም እንላለን። በተደጋጋሚ የስራ ሂደትና ፍሰቱን ለሌሎች ሚኒስትሮችና ኃላፊዎች ማጋራትና ማጋባቱ ላይ ደግሞ ያሳስብ የነበረው አሃዱ እርሳቸው ዝም ሲሉ ሁሉም ጸጥ የሚሉ ከሆነ አገር ያውም ኢትዮጵያ በአንድ ሰው ብቻ መመራቷን እንደማይሆንላት ትልቅ ተግባራዊ ማሳያ ይመስላል። ይህንን ሲያሳስብ የነበረው ጣቢያችን ያኔ ካቢኔያቸውን ሲያዋቅሩ ለዚህ ደጋፊና ደጀናቸው ሊሆን በሚገባ መልኩ እንዲከውኑትም ባነሳነው አንቀጽ ደጋግመን አቋም ይዘን ተናግረንም ነበር። ጠቅላይ ሚኒስትር ሆይ ምን እያሰቡ ወዴትስ ሆነው ይሆን? ተገቢነት ያለው እርምጃ አሁንም ይወሰድ የሚለው አሃዱ ከመቅረት መዘግየት ይሻላልና እባካችሁ በዚያ ያሉ ወገኖቻችንን ታደጉ። ቅኔ ማህሌቱ በደም አይርጠብ፣ ቤተልሔምና መቅደሶችም አይነኩ። ደጀ ሰላም ሰላሟን አጥታ ከማንነቷ አትጠፋፋ። አገር ነገር የሚሞከርባት ቤተ ሙከራም አይደለችምና እንቆቅልሻችን በቶሎ ይፈታ። በዚህ ሳምንት የሰማነው ዛሬም ከጆሮአችን ያልራቀው ከመሃል ከተማ ሆነን ያ ቢሆን እንዲህ ቢደረግ።